በጌታችን በኢየሱስ ክርስቶስ በማመን የዘላለም ሕይወት ያገኛችሁ የእግዚአብሔር ቤተሰቦች በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ዶክተር ገዛኸኝ አስማማ እባላለሁ። የሪፍት ቫሊ ግሎባል ሚሽን ፕሬዝዳንት ነኝ። ከዛሬ ጀምሮ በእግዚአብሔር ጸጋ በመደገፍ የፍቅር ማህበረሰብ ግንባታ የሚለውን ሐሳብ መሰረት በማድረግ ተከታታይ ትምህርቶችን አቀርባለሁኝ። እናንተም በልበ ሰፊነት እንድትሰሙኝና ተግባራዊ እንድታደርጉት በረከቱንም እንድትቀበሉ በክርስቶስ ኢየሱስ ፍቅር አደራ እላችኋለሁ። ዛሬ የምንጀምረው ስለ ፍቅር ማህበረሰብ ግንባታ ከማየታችን በፊት እንደ መግቢያ የእግዚአብሔር ፍቅር ምንድን ነው የሚለውን ባጭሩ እናያለን። የእግዚአብሔር ፍቅር በመጽሐፍ ቅዱስ ውስጥ ከራስ ወዳድነት ነፃ የሆነ፣ ምንም አይነት ቅድመ ሁኔታ የሌለው እና የመስዋዕትነት ኃይል ሆኖ በመጽሐፍ ቅዱስ ተገልጦ እናገኘዋለን። በልጁ በኢየሱስ ለሰው ልጆች ኃጢአት መሞትን ወይም የዘላለም ሕይወትን መስጠትን በጥልቀት ያሳያል። የእግዚአብሔርን ፍቅር ስንመለከት እንደዚሁም የእግዚአብሔር ፍቅር እኛ በእርሱ ስለምናደርገው ነገር ሳይሆን ለዘላለም ሕይወት ይሆን ዘንድ ለእኛ ሲል አንድ ልጁን መስጠቱን ያረጋግጥልናል። የእግዚአብሔር ፍቅር ቅድመ ሁኔታ የሌለው፣ የእግዚአብሔር ፍቅር ለእኛ የተገለጠው ወይም ደግሞ የተሰጠው በእኛ ማንነት ሳይሆን፣ በእኛ ብቃት ሳይሆን፣ በእኛ በጎነት ወይም በእኛ የመውደድ ችሎታ ሳይሆን በራሱ በክርስቶስ ኢየሱስ ፍቅር ላይ የተመሰረተ ነው። ያለምንም ቅድመ ሁኔታ ገና ጠላቶቹ ሳለን እንደወደደን መጽሐፍ ቅዱስ ያረጋግጣል። የእግዚአብሔር ፍቅር የማይለወጥና ዘላለማዊ ነው። በማይለወጥ ፍቅሩ ለዘላለም ወዶናል። የእግዚአብሔር ፍቅር በጊዜ ሂደት የተወሰነ፣ በጊዜ ሂደት የሚቀንስ ሳይሆን ወሰን በሌለው በማይለወጥ ዘላለማዊ ፍቅሩ እንደወደደን ያሳያል። ሁሉም ነገር ምንጩ የእግዚአብሔር ፍቅር ነው። በኢየሱስ ክርስቶስ ድነትን ያገኙ የእግዚአብሔር ልጆች ፍቅራቸውንም የሚያሳዩት በእግዚአብሔር ፍቅር በመሞላት ብቻ ነው። በእግዚአብሔር ፍቅር ስንሞላ የራሳችን ነገር እናቆምና ስለ ሰዎች ወይም ስለ ሌሎች ማሰብን እንጀምራለን ማለት ነው። ፍቅር ራሱ እግዚአብሔር ነውና የእግዚአብሔር ፍቅር የተገለጠው በክርስቶስ ኢየሱስ በኩል ነው። የእግዚአብሔር ፍቅር ለሰው ልጆች ሁሉ የተገለጠው አንድያ ልጁን እስከ መስቀል ሞት ድረስ አሳልፎ በመስጠት በትልቅ መስዋዕትነት የተገለጠ ነው። ይህ የመጨረሻ ፍቅር ተግባር ኢየሱስ እንግዲህ ለሰው ልጆች ኃጢአት እንዲሞት መላክ ነበረበት። ይህም ለሰዎች የዘላለም ሕይወት የሚያገኙበት መንገድ ብቸኛ መንገድ ሆኖ አረጋግጦልናል። በኢየሱስ ክርስቶስ አምነው የእግዚአብሔር ልጆች የሆኑት ሁሉ የእግዚአብሔር ፍቅር እንዲሞሉ፣ በፍቅር እንዲኖሩና እግዚአብሔርን እንዲያውቁ ለማድረግ እግዚአብሔር መንፈስ ቅዱስን ሰጥቶናል። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ፍቅር ለኢየሱስ ተከታዮች የክርስቶስ ደቀ መዝሙር መሆናችንን የምናሳይበት፣ የምናሳውቅበት፣ እንደገና ደግሞ እኛም በሕዝብ ዘንድ አክብሮትን ሞገስን የምናገኝበት ብቸኛው መንገድ ነው። የኢየሱስ ተከታዮች ማንኛውንም ሰው እንድንወድ አስቸጋሪውን ጨምሮ ማለት ነው፣ ለሁሉም ሰው ደግነትን፣ በጎነትን፣ መልካምነትን በማሳየት ከራስ ወዳድነት ነፃ በመሆን የእግዚአብሔርን ፍቅር ባህሪ እንድናሳይ በፍቅሩ እንድንመላለስ ተጠርተናል። ጥሪያችን የእግዚአብሔር ፍቅር መሰረት ያደረገ ነው። ደግሞም የእግዚአብሔር ፍቅር በሕይወት፣ በኑሯችን፣ በአገልግሎታችን በተግባር በማሳየት የፍቅሩ ምስክር በመሆን ለሌሎች ሕይወት ውስጥ ትልቅ የሕይወት ለውጥ እንድናመጣ ተጠርተናል። የእግዚአብሔር ፍቅር መስዋዕትነትን የሚጠይቅ ሲሆን ይህ በሰው ሕይወት ውስጥ ያመጣል፣ በእኛም ሕይወት ውስጥ ያመጣል። እንደገና ደግሞ በሌሎች ሰዎች ሕይወት ውስጥ ያመጣል።
ክርስቶስ በመስቀል ላይ የከፈለ የፍቅር መስዋዕትነት በዓለም ላይ ለውጥን እንዳመጣ፣ በእኛም ውስጥ የእግዚአብሔር ፍቅር ሲገለጥ በሰዎች ሕይወት ውስጥና በማህበረሰብ በአጠቃላይ ለውጥን ያመጣል። ሰላምን፣ በጎነትን፣ መልካምነትን ይዞ ስለሚመጣ ለዘላለም ሕይወት ወንጌልም በሮችን ይከፍታል። ስለዚህ በእግዚአብሔር ፍቅር በመሞላት ሕይወታችንን እግዚአብሔርን ደስ በሚያሰኝ መልኩ በምድር በምንመላለስበት ጊዜ እንድንኖር ግድ ይለናል። ይህ ዛሬ ያቀረብኩላችሁ የእግዚአብሔር ፍቅር ወይም አጋፔ ብለን የምንጠራው የእግዚአብሔር ፍቅር ምንነት ነው። በሚቀጥለው ደግሞ የፍቅር ማህበረሰብ ግንባታ ምንድን ነው የሚለውም ባጭሩ አቀርባለሁ።